አዎ፣ ደህና ነን። አዎ እግዚአብሔር ይመስገን ስራ ቆንጆ ነው። ያው ፈጣሪም የፈጠራቸውን እየወሰዳቸው አይደል? አዎ ስራ ቆንጆ ነው፣ እግዚአብሔር ይመስገን።
ፈጣሪ ይመስገን ጆሮዬ ነው። ወይ ጉድ! እንደው ማዘኑ ቀርቶ እንደው ማልቀሱ ቀርቶ እንደው ትንሽ ኩርምት ማለቱ ቢቀር እንደው ዝም ብሎ ይገለፍጣል እንዴ?
ኧረ በስመ አብ አይገርምሽም? ጉድ እኮ ነው። ይሄ ደግሞ ስራ ሆኖ እኮ እግሩን ሰቅሎ ይስቃል።
ወቴ አይ ስራቴ፣ እኛ ስራ አናውቅም እንዴ? እናውቃለን እኮ ስንትና ስንት ስራ የምንሰራ ሰዎች እኮ ነን። ይሄም ስራው ነው ደግሞ ሄ ይልልኛል።
አይ ጠጅዬ፣ እሱስ ተይ ዴ አክብሮ ለሰራውማ የተከበረ ስራ ነው። ዴ ሁላችንስ ቢሆን ዞረን ዞረን የምንመጣው እዚህ አይደል እንዴ?
እሱማ የት ይቀርልናል። ግን እንደው ዝም ብሎ እንዲህ መገልፈጥ ተገቢ አይደለም። እውነቴን ነው።
Hello hello። አዎ ደንበኞች ስለመጡ እስቲ በኋላ እደውልልሃለሁ።
አበስ ገበርኩ።
ደንበኞች ጆሮዬ ነው ጆሮዬሽ ነው በሉኝ፣ ጆሮሽ ነው በሉኝ። እንዲያው እውነቴን ነው። ደንበኛ ነው ያለው።
እንዴት ያለ ነገር ይደረስ።
አዎ እደውልልሃለሁ።
ደንበኛ ኧረ እንደው በቃ እንደው ሰው አክብረህ እንደው ስልኩን እንኳን ዝጋው።
እንዴት ናችሁ? እንኳን ሰላም መጣችሁ።
ጉድ ፈላ። እንኳን ደህና መጣችሁ አለ አባሰው ጨመረበት ጭራሽ።
ምን ነው በሰላም ነው?
አዎ በሰላም ነው። ይኸውልህ እንግዲህ አበባ አመስለን የመጣ ነው የሰርግ አዳራሽ ልንከራይ ነው። አዎ።
ለነገሩ ሰርግና ሞት አንድ ነው። ይሄ ግን የሬሳ ሳጥን ማከራያ ነው።
ማከራያ
ማከራያ
ግድ የላችሁም። ዛሬ ጆሮ የጤነኛ አይመስለኝም። ዛሬ ጆሮ ጤነኛ አይመስለኝም። እውነቴን ነው። እንዴ ኧረ እኛ ልንገዛ ነው የመጣን። የምን ክራይ ነው የምታወራው?
አይ እኔ አልሸጥም አልሸጥም። እኔ
እና ምንድን ነው?
አከራያለሁ እንጂ እኔ አልሸጥም።
ለምንድን ነው የማትሸጠው? እኛ ልንገዛ ነው የመጣ ነው።
ማለት አልገባኝም።
እኔም የሽዬ ገብቶሻል?
አልገባኝም።
ምን አይነት ጣጣ ውስጥ ነው የገባ ነው ዛሬ?
ምን አይነት ጣጣ ውስጥ ነው የገባ ነው?
ደግሞ በኮ በኩራት እኮ ነው አከራያለሁ እንጂ አልሸጥም የሚለው እንዴ። ኧረ እንደው ተወኝ።
ቆይ ጠጄ ተረጋጊ፣ ተረጋጊ፣ ቀዝቀዝ በይ። ይልቅ ተሳስቶ ነው የሚሆነው እሱ።
አልተሳሳትኩም። ትክክለኛ ቦታ ነው የመጣችሁት። የሬሳ ሳጥን ፈልጋችሁ እንደመጣችሁ አውቃለሁ።
ጎሽ፣ በእውነቱ እንዲህ አይቶ ማወቆ ለስራው ያሉትን ክብርና ፍቅር ያሳያል። እንዲሁም ልምድ።
እንዴታ አሁን አሁን የሟቾች ቁጥር ስለበዛ እንጂ እኮ ድሮ ድሮ ቢሆን ኖሮ ማን ምን እንደሞተ እንኳን አይቼ አውቅ ነበር። ይሄ የሬሳ ሳጥን ማከራያ ነው። ኑ እስቲ መረጥ መረጥ አድርጉ። ኑ ኑ ግቡ እስቲ።
አይ እኔ የገባው አይመስለኝም።
ቆንጆ ቆንጆ ሳጥኖች አሉ። ይኸው ግቡ እስቲ ግቡ። አታያት አድርጉ እስቲ እዚህ ጋርም አለ፣ ይሄም አለ። ይኸው እዚህ ጋር ራሱ ያለው አሪፍ ሳጥን ነው። እንደው አቅማችሁ የሚችል ከሆነ ይሄኛውም ይሄም ጥሩ ጥሩ ሳጥኖች አሉ። የትኛው ይሻላችኋል?
እሺ ጠጅዬ እስቲ ምረጪ።
አስመሰለው።
እንደው የሽዬ አንቺም እኮ ምርጫ ላይ ጎበዝ ነሽ። እስቲ ምረጪ።
ይሄም ጥሩ ነው። ይሄም ጥሩ ዋጋ ግን ጫን ያለ
ይሻላል እናቴ ለዛ ዘንካታ እኔ እኮ ምናለ ጉዴ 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 ጉዴ።
እኔ ፊት አውራሪ፣ እኔ ቀኛዝማች፣ እኔ ግራዝማች።
ተው ጠጅዬ፣ ተይማ፣ ተይ ተይ እናቴ፣ ተይማ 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 ተይማ፣ ግድ የላችሁም። ባይሆን ቀብሩን እናሳምርለታለን። ተው ተገቢ አይደለም።
እኔ ዘንጋታ።
ባይሆን አሁን ሂሳቡ ስንት ነው?
ሂሳቡን እስቲ ሂሳቡን እንነጋገር አይደለ? ይሄ መረጣችሁት። ይሄ ቆንጆ ነው። ትልቅ ሰው ነው አይደለ? በቃ በቃ እስቲ ዋጋዋን እስቲ እዛች ጋር እንወያያት እስቲ ዋጋዋ ዋጋዋ ትንሽ ከፍ ያለች ነው ዛሬ።
አውራሪ።
ኧረ ችግር የለውም። እንዴት ያሉ ሰው መሰሉ እናቴ። ሲያንሳቸው ነው የተሻለም ካለ የተሻለ ብታመጣ ችግር የለውም። ለብሩ እንዳትጨነቅ።
እሺ።
ከፍላነት የለፉበት እክል ነው። ከፍላለን ችግር የለውም። ሂሳቡ መቼ
ኑ ግቡ እስቲ። ቆንጆ ቆንጆ ዕቃ ነው። ግቡ እስቲ አረፍ በሉ። ኑ እዚች ጋር እንደዛ ነው።
በልልክ።
አረፍ በሉ እስቲ።
አረፍ ነው ያረፈውን ሳናሳርፍ ምኑን አረፍ ነው?
አረፍ በሉ አረፍ ቁጭ ያው።
ኧረ መጀመሪያ አንተ ረፍ፣ አንተ ረፍ።
ቶሎ ጨርስልን እናንተ ሰዓት ሂዶብን።
አረፍ በሉ።
አናርፍም። ይልቅ አሁን የመጣንበትን ነገር ንገረን።
ጥሩ ዕቃ ነው የመረጣችሁት። በነገራችን ላይ የኛ ሀገር አይደል የጣሊያን ዕቃ ነው። ምርጥ ዕቃ ነው የመረጣችሁት። አሪፍ ነው። እኔ የምለው ለስንት ሰዓት ነው የምታቆዩት?
ኧረ አይቆይም። አሁን ነው የምንወስደው። አሁኑኑ ነው የምንወስደው። አዎ።
እኮ አሁን ወስዳችሁ ስንት ሰዓት ታመጡልኛላችሁ?
አልገባኝም። ለምንድን ነው የምንመልሰው?
በሰዓት ስለሆነ ማከራየው ያው ዋጋውን ለመተመን።
ኧረ ደገመው።
እንዴ አሁንም ይከራያል ይላል እንዴ?
ቆይ አንዴ። Hello hello። አዎ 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 አዎ። እሺ፣ ለህፃን ነው ለአዋቂ፣ ለአዛውንት፣ ለሽማግሌ ወይስ ለአርቲስት፣ ለአክቲቪስት፣ ለሴት፣ ለወንድ፣ ለፖለቲከኛ? አሃ እሺ በቃ ችግር የለውም። በአድራሻችን ላይ order አድርጎና እኔ እልክልሃለሁ። ችግር የለውም። እሺ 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 በቃ አቤት አቤት አቤት! የዘንድሮ ለቅሶ ደግሞ ሰርግ በሉ ትልም ድብን ያለ ሞቅ ያለ ሰርግ። አቤት አቤት። እኔ የምለው በኪራዩ ተስማማችሁ ማለት ነው?
ኧረ ሰው እየደጋገመው እንዴ! እኛ ይኸውልህ እንገዛለን እንጂ አንከራይም። ስንቴ ነው የሚነገረው?
እኔ ደግሞ አልሸጥም።
ለምን?
እንዴ ይኸውላችሁ ሁላችንም እንደምናውቀው ሰው ራስ ወዳድ ሆኗል። በብሔር፣ በሃይማኖት፣ በጎሳው እየተከፋፈለ በለው ፍለጠው ቁረጠው እየተባለ የሟች ቁጥር በዝቷል። ልክ እንደ ፈንግል እንደያዛ ዶሮ እዚህ ፍንግል እዛም ፍንግል ፍንግል እየተባለ የሟች ቁጥር በዝቷል። ታዲያ ሬሳ ሳጥኔ ተቀበረ ማለት አቅራቦቱ ቀነሰ ማለት አይደል? እኔ አከራያለሁ እንጂ አልሸጥም። ተስማማን?
አልገባንም።
በሞትም ቢሆን ከምስራቅ አፍሪካ አንደኛ ነን። ምናልባት በጅምላ ግን ሩዋንዳ ሳትበልጠን አትቀርም። በዚያ አያያዛችን ግን ሳንበልጣት አንቀርም።
ኦ ይህች ቅድስት ሀገር ኢትዮጵያ በእግዚአብሔር ቸርነትና ጥበቃ ነው የኖረችው። አዎ ደግሞ ወደ ቀድሞ ማንነታችን ወደ አንድነታችን መመለሳችን አይቀርም። ምን ይላል ይሄ ሟርተኛ?
እውነትም ሟርተኛ።
እባክዎ የቀብር ሰዓት እየደረሰብን ነው። ምንድን ነው የሚሉት? ምንም እየገባን አይደለም።
የምለውማ የሟች ቁጥር እየበዛ የዛፍ ቁጥር እየቀነሰ ነው። በእርግጥ በየአመቱ ከ4 ቢሊዮን በላይ ችግኝ ይተከላል፣ ግን ማንም አይቆርጠውም። ባይሆን ሌላ ተከራይ ሳይመጣባችሁ የመረጣችሁትን ይዛችሁ ሄዳችሁ ቀብሩን ፈጽማችሁ ይዛችሁልኝ ነው።
አቶ አደፍርስ እሷ ነዎት ጉድ የሰሩኝ። የዚህ እድር የቀብር አስፈጻሚ ሚኒስተር ዳይሬክተር አድርገው ሹመውኝ ነው ጉድ የሰሩኝ። አዎ የሽዬ አንቺንም ገንዘቢያ አድርገው ሲመርጡሽ ነው ነገር ሁሉ የተበላሸ የማንም መጫወቻ መቀለጃ ይሆን ነው። ወይኔ ጠጀ፣ ወይኔ ጠጀ፣ ወይኔ ሰውዬ አይዘባርቁ። ደግሞ ይሄንን የትኛው ፊልም ላይ ነው ያዩት?
እኔ አልዘባረኩም። እኔ ሌላ ፊልም ላይም አላየሁም። ይሄ የእኔ የፈጠራ ስራ ነው።
ወጎጉስ ተይዟል። ድንቅ ፈጠራ ፈጠራ አናውቅም እንዴ? እናውቃለን እኮ። አዎ እንዴ እንዴት ያለ ነገር ነው! የኔ ፈጠራ ነው። እንዲሁ አለማፈር።
ቆይ እኔ የምለው ግን የት ነው ያላችሁት? ከቴክኖሎጂ ይርቃችኋል ማለት ነው። ይሄ ይገርማችኋል እንዴ? ቀጣይ ምን ልፈጥር እንደሆነ ገብቷችኋል? መሬት የለ፣ ፉካ የለ፣ ሳጥን የለ፣ ጭራሽ ምድር ላይ መቀበሩ ይቀርና ነፍስ ከስጋ ሳይለይ ወደ ሰማይ ማስነጠቅ ልጀምር ነው። ይህም ምርምር ጨርሼ አሁን በቅርቡ ጋዜጣዊ መግለጫ ላይ አስወጥቼ ታዩታላችሁ።
አይ እኔ ሰውየው ጤነኛ አይመስለኝም። ታዲያ ምን ይሻለናል? ምን ይሻላል? እናቴ
በቃ አይሸጡልንም?
አልሸጥም አልሸጥም።
በቃ ጨከንክ፣ ወሰንክ።
ኦ ምን አይነት ጊዜ መጣ! ምን አይነት ዘመን ነው? የአስከሬን ሳጥን በክራይ።
ይሄ ይገርሞታል እንዴ? ገና የሬሳ ከፈኑን ጨርቁንም አከራየዋል።
ዛሬ ሀገር